የምትባል ሴት የሚያውቅ ሰው አለ እዚች አካባቢ? ምህረት እዚች ነው። ምህረት ምህረት ነሽ? ምህረት ነች። የት ናት ባለቤት? ምንሽ ነው? ሚስት ደህና ናት? ሰላም ናችሁ? ምህረት ደህና ናት?
ደህና ናት። እሷ ስራ ናት። እሷ ኦርቶዶክስ ናት።
ይሄው እንግዲህ አንተ ወደዚህ መጣክ። ስለዚህ ቀጣይ አብራችሁ መምጣት ትፈልጋለህ?
በጣም።
አስቸግራሃለች።
በጣም።
እቺ ምህረት ምን ይሻላታል? እናንተ የሆነ መንፈስ ገብቷል እዚህ ቤት። አበሳችሁ ይራገፍ።
አሜን።
ምህረት የመደብደብ ያህል አቅም አላት ቤት ውስጥ።
በጣም።
ስለዚህ ምህረት ቤት ውስጥ ባል ናት እንጂ ሚስት አይደለች።
እውነት ነው። እግዚአብሔር
እንተዋወቃለን። ሚስቴ ምህረት እዚች አካባቢ አይደል ያልኩት? መሮት ነው የመጣው፣ እየተናገረ ነው የመጣው። ቤቴን የቀየርክ ሚስቴን የቀየርክ ለታ ብሎ ነው የመጣው። ምህረት ቤት ውስጥ ማለት ነው ባል ናት። ምንም አትናገርም፣ ዝም ነው የምትለው አንተ። እሷ የፈለገችውን ነው የምታወራው። የቀባኝ እግዚአብሔር ምስክር፣ በቅርብ ጊዜ እጅ ትሰጥሃለች።
አሜን አሜን። ምኞቴ ነው።
አጨብጭብ፣ ምኞት አጨብጭብ። አለገ በጭባጫ ታርጋ አንተ በደንብ አድርገህ ለጌታ አጨብጭብለት። ይሄ እኮ ማለት የቤቱ የተቸገረበት ለእግዚአብሔር እያወራ ያለው የግል ሚስጥሩ ነው፣ ምኞቱ ነው። ምህረት ሚስት እንድትሆንለት። ባል የሆናችሁ ሚስቶች መድኃኔዓለም ሚስት ያርጋችሁ። ትወደዋለህ እግዚአብሔርን።
በጣም።
ለደቂቃዎች እግዚአብሔርን ማሳዘን አትፈልግም።
በጣም።
ምህረት ግን እየከፈተችልህ ያለው በር በሙሉ እግዚአብሔርን እንድታሳዝን ነው። አንዳንድ ጊዜ እግዚአብሔርን ከማሳዝነው ብለህ ቤቱን ሁሉ ዝም ብለህ ለቀህ ትወጣለህ።
እውነት ነው።
ምክንያቱ የሌለ አወጣጥ ለማረፍ ቤት መጥተህ ምህረት ከምታደርገው ነገር የተነሳ ትተህ አንዳንዴ ውጭ ትወጣለህ።
እውነት ነው።
ጌታ ግን እንደዚህ ያለኝ ቀይሬያታለሁ።
አሜን።
ምን ነው እሺ ተቀየረ በሉ እስኪ።
ተቀየረ። አሜን።
ትመሰክራለህ። ይዛት እዚህ church ትመጣለህ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። እቤት ተቀምጦ አንደበቷ ላይ ማረፊያ አድርጎ ሚናቅ ደግሞ በጣም ተናጋሪ ናት።
እውነት ነው። እግዚአብሔር
ጌታ ምስክር፣ በጌታ እንዳይሸጥ እንዳይለወጥ አድርጋ እሱን ፈርቶ ወደ ውጭ ጌታን ይወዳል። እውነት የሁል ጊዜ ግን ምኞቱ ባልና ሚስት church ሲመጣ አንተ ሁሌ ትቀናለህ።
በጣም በጣም።
መቼ ይሁን አንድ ቀን የምትለው።
አዎ።
ጌታን ቀን ደርሷል።
አሜን።
እንዲህ ተያይዛችሁ መታችሁ እዚህ ጊዮን ትቀመጣላችሁ።
አሜን።
ምን ነው አሜን ብትለኝ በጌታ። ሰውን መቀየር ታውቅበታለህ። ባለቤቱን ምህረትን ልትቀይር አሁን ሰዓቱ ስለደረሰ የቤቱን ታሪክ፣ የኑሮውን ታሪክ፣ የዘመኑን ታሪክ ልትቀይር አሁን ሰዓቱ ስለሆነ ለስምህ ክብር ይሁን።
አሜን። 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 አሜን።
ትመሰክራለህ።
አዎ።
ዛሬ ማታ አይተህ የማታውቀውን ነገር በሷ ማየት ትጀምራለህ።
አሜን። አሜን። አሜን።
መጣህብኝ ወይ የምትለው እሷ መጣህልኝ የኔ ቆንጆ ና።
አሜን። አሜን።
ከፈለክ ብላ ካልፈለክ ታው ነው የምትለው። ልክ ነው፣ ልክ አይደል?
እውነት ነው። እውነት ነው።
ልክ ምግብ ታውቃለህ። እኔ እኮ አሁን እያየሁ ነው። አይናችሁን ይክፈት።
አሜን።
ሳህኑን ራሱ ወርወር ታር ከፈለክ ብላ ካልፈለክ ተው። ከዛ ሌላ ስራ ነው የምትሰራው። እ?
እውነት ነው። እግዚአብሔር
አሁን ጌታ ምስክሬ እንደዛ አትልም።
አሜን።
እንኳን ደህና መጣክ።
አሜን።
አንስታ ብላ።
አሜን። አሜን።
ህመሙን እሱ ነው የሚያውቀው። አሜን በለኝ በጌታ።
አሜን።
ቤት ተደብቀ የታመምክበትን ህመም የሰራዊት ጌታ እግዚአብሔር ዛሬ ከጓዳ ያንሳ፣ ከዘር ላይ ያንሳ።
አሜን። አሜን።
ለሰው ያላወራው ብዙ ዘመን እየታመምክ የቆየበት የትኛውን መርገም ጌታ ዛሬ ይምታለክ።
አሜን።
ምህረት ዛሬ ነፃ ወጣች።
አሜን።
ቤቱ ዛሬ ነፃ ወጣ።
አሜን።
ኤፍታ አልኩት።
አሜን።
መፈታት ለሱና ለዘመኑ ይሆን። Jesus name ተቀየረ። አጨብጭበ ለጌታ። ፌዴራል ፖሊስ ታውቃለህ? እንተዋውቃለን። አንተ ከዚህ በፊት ጸልዬልሃለሁ። ጉባኤ ትመጣለህ። ቁም። ስለዚህ እነሱ ናቸው የጸለዩት እንጂ እኔ አልጸለይኩልህም። አንተዋወቅም። ፌዴራል ፖሊስ ማን ነው?
ራሴ ነኝ።
አጨብጭበ ለጌታ ክብር አሰጥም። አሁን ያለበት ሁኔታ አስጠልቶሃል።
በጣም አስጠልቶ።
ንቅል የሚያደርግህን ሰው ትፈልጋለህ። አትነቀልም፣ እዛ ትቆያለህ። በጭ በጭ አድርገህ አንተ በቃ ብን ብለህ መጥፋት ፈለክ አይደል?
አዎ፣ ዛሬ ራሱ እያወራን ነበር ከጓደኞቼ።
ዛሬ ምን አልክ?
እያወራው ነበርኩ።
ለማን ያወራው?
ጓደኞቼ ጋር።
ብን ብዬ ልጥፋ አልክ?
አዎ።
ጌታ ምስክሬ የትም አጠፋ። ይሄ ሲያገኘው ያለ ጊዜው ሊገለው በሰው እጅ ታልፎ ተሰጥቶ እንዲሞት ፕሮግራም ያዘጋጀለትን የሰይጣንን አጀንዳ እግዚአብሔር ዛሬ አፍርሶታል።
አሜን።
ቀኛችሁ ከፍ አድርጉና ተረጋጋ በሉት። እግዚአብሔር በሉ ሲ በህይወት ላይ አዲስ ነገር ያደርጋል።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ውስጥ አፍን ስጠኝ። ማንኛውንም መርገም ካንተ ላይ ሰብሬያለሁ። በጭ በጭ አታርግ። በጌታ አርፈ ተቀመጥ። እግዚአብሔር የቀባይ ምስክር፣ እንዳትንቀሳቀስ። እግዚአብሔር በአንተ ህይወት ሊያደርግ ያለውን አጀንዳ እንዳይፈጽምብህ ሰይጣን አንቀሽቅሾ የማይሆን ህይወት ውስጥ ከቶ ነገርን ሊያበላሽ ይፈልጋል። ስለዚህ አርፈ ተቀመጥ። በቃ ጠብቅ፣ ያዝ መሳሪያን፣ በቃ አገልግል በሉት፣ አገልግል በሉት።
እሺ፣ ስሜ ቀለው እባላለሁ።
እሺ።
ከስኳር በሽታ ላይ ነን።
ከስኳር በሽታ?
አዎ፣ ይዤ መጣው መድኃኒቱን።
እሺ።
ዛሬ የእናንተ ድል ምናምን ሚል ቃል ነበረ።
እሺ።
እና እኔ በዩቱብ ነው እያየው ነበረ እና ወረረኝ። አንቺ ጸሎት ስታረጊ በጣም ነው የምወድሽ።
እኔም እወድሻለሁ።
አዎ። እና ምንም አላውቅም ነበር። እና ደስ አለኝ፣ በጣም በጣም ደስ አለኝ።
ጸሎት ሲደረግ?
አዎ፣ በጣም።
ወረረሽ?
አዎ፣ በቃ እንደ ማብራት ነገር አዎ፣ ነዘረኝ።
ነዘረሽ?
እና ባሌ ስራ ቦታ ነው እያየሁ ነበር። እና ከዛ እያየሁ ምንድን ነው ይሄ ደግሞ እና ስሙን አናቅም እኛ፣ በጭ በጭ እንዳታርጉ ክፈቱን እንላለን።
በጭ
በጭ በጭ እንዳታርጉ ክፈቱን እንላለን። ዩቱብ ላይ ነው ይሄ ነገሩ ሁሉ ማለት ነው። እያየን እያየን አብረን መጣን። እኔና ኢቴ ስኳር በሽታ አለኝ በእርግጥ። እና እኔ ስኳር ማለት ዳው እንትኑ ሳይዝ እንትን ብዬ ነበርኩ። በዚህ አላስኩም። ያ ቀን ሁለተኛ ቀን ይሄ ነገር ይዤ ሄዳለሁ አልኩ። እንደ ቀልድ ነው ግን መድኃኒቱን ይዤ ስመጣ መጨረሻ ላይ ለምስክርን ትመጫለሽ ስትይኝ አዎ አልኩ። እንዴ እንዴት ነው እንደዚህ የምታወራ? ይሄ እኮ ስኳር ከባድ ነው፣ ምጥል ነው።
ከባድ የሚባል አልችልም የሚል
ከዛ
ኢየሱስ። እሺ።
አመት በዓል ገብቶ የሆነ ጥር አለን። ጥሩ ጋር መርፌ ሳይወጋ ሄድኩ። ዝም ብዬ ይመጣ ይመጣ ከሞትኩ ሞትኩ ብዬ ሄድኩ።
እዚህ ከተጸለየ በኋላ?
አዎ፣ ሲሄድ ምን በላው? ከኔቶ በስኳር ኬክ፣ ዳቦ።
እሺ፣ ቆይ፣ ዛሬ ይኸው የማትበላውን ነገር ቆጥረ መብላት ትጀምራል። ቤቱ ያልገባ ነገር ተቆጥሮ ወደ ቤቱ ይገባል። ምነው አሜን ብትለኝ፣ አንተ እግዚአብሔር በስራ ላይ ነው። አሜን ላለ አሁን እሱ እዚህ እያለ ቤቱ ይሂድ። ቁጠሩ። ኪኔቶ አንድ፣ ኬክ ሶስተኛስ ዳቦ።
የስንዴ ደንበሬ።
የስንዴ ዳቦ።
አዎ፣ አይፈቀድም። ይሄ ገዳም ነው።
ሶስቱ።
ይሄ ጨውም ምናምን ይላሉ። በእርግጥ እኔ እሱን ግጥም አድርጌ በላሁ። አዎ፣ በልቼ ማሽን አለኝ ቤት ውስጥ። አዎ፣ ማሽኑ ስና 100 ሆነ። 100 ማለት በቃ normal ማለት ነው።
አጨብጭበ ለጌታ ክብር ስጣታ። ኢየሱስ ያስቸገረን ነገር እግዚአብሔር ዛሬ ያነሳዋል። በዚህ ምስክርነት በእንደዚህ አይነት ደዌ የተያዛችሁ፣ ይህንን ሚዲያ የምትከታተሉ፣ የትኛውም መርገማችሁ ከላያችሁ ላይ ይነሳ። የስኳርን መርገም ከላያችሁ ላይ መትቼአለሁ። የካንሰርን መርገም ከላያችሁ ላይ መትቼአለሁ። የደም አሜን በላይ በጌታ የደም ግፊት መርገም ከላያችሁ ላይ ይመታ። አዎ ስኳር ገዳይ ነው። አዎ ስኳር የሚጥል ነው። ያው የማይቻል ነው። ታውቀዋለች፣ pain ኡን ታውቀዋለች። አሁን ስኳር ህመም ምን እንደሚያደርግ ህመሙን የማታውቁ ሰዎች ስለ ህመሙ ብዙ ልትረዱ አትችሉ። ህመሙ እንዴት እንደሚያንቀጠቅጥ፣ እንዴት እንደሚጥል እኔ ባይኔ አይቻለሁ። ሲጥል የወደቁትን አንስቼ አውቃለሁ። ስለዚህ አሁን እሷ እያወራች ያለችው ነገር ይጥላል፣ ጉዱና ያለው በቃ መድኃኒቱን ይዤ መጥቻለሁ፣ አጸልያለሁ፣ ከዛ የተከለከለው እነካለሁ አለች። እምነቷ ራሱ አይገርምም?
ይኸው አንዳንድ ጊዜ እግዚአብሔር ተናግሮ በጥርጥር ቁጭ ካልክ መቼም አትፈወስም። እንትን action ውሰድ። ጌታን እኮ ነው የምነግርህ። አሁን እሷ መጣች፣ በዘይት ተጸለየ፣ ከዛስ አመነች። ምኑን ይዛ መጣች? መድኃኒቱ ይዛ መጣች። ከዛ እግዚአብሔር ታምኛለሽ ወይ አላት። አዎ አለች። ትመሰክሪያለሽ ነው የተባልሽው?
አዎ።
ከዛ አዎ ብለሽ ሄድሽ።
አዎ።
ከዛ ሰርግ ጥሪ ነበረሽ።
አዎ፣ happy birthday ነበር።
Happy አታጨበጨብም ለጌታ? እግዚአብሔር እኮ አንተ አሁን በልተህ የማታውቀውን ነገር የምትበላበት ፕሮግራም ይዘጋጀልህ። በልደት ፕሮግራም አዘጋጀላት። ምን ምን እንድትበላ የተከለከለችውን፣ አንደኛ ኪኔቶ በስኳር አይፈቀድም። ስኳር ያለበት ሰው ስኳር ነገር አይወስድም። የስንዴ ዳቦም አይበላም። ከዛስ ኬክም አይበላም። እውነት ውሸት? ያው ታውቃላችሁ እንግዲህ። ከዛ ልክ ያንን ሄዳ መድኃኒት እንደወሰደ ሰው ማለት ነው። ያንን ሄዳ መድኃኒት እንደወሰደ ሰው ሄዳ መታ፣ ከዛ ግጥም አድርጋ መታ፣ ቤቷ ገብታ ምን ማድረግ ጀመረች? Test። ከዛስ 100 ባጭ ባጭ አድርጋ አንተ ይሄ ባጭ ባጭ ጌታ ወደ እሷ እስኪመጣ አሊያም እሷ ወደ ጌታ ቀጣይ ከባሏ ጋር መታ እዚህ ትመስክር።
አሜን።
ይሄ በሽታ ከእሷ ብቻ አይደለም፣ ከዘሯ ላይ ይመታ።
አሜን።
እሷን የነካ ጌታ እህቷን ይንካ።
አሜን።
እንዲህ አይነት መርገም እችን ምድር ለቃ እሷ ወደ እግዚአብሔር እስከምትሄድ አሊያም እግዚአብሔር ወደ እሷ እስኪመጣ ድረስ በየትኛው መርገም እንዳትያዝ ፈውሷ በላዩ ላይ የጸና ይሁን።
አሜን።
ይሄን በኢየሱስ ክርስቶስ ስም ተናገርኩ።
አሜን።
ነይ አፍሽን ስጪኝ፣ አፍሽን ስጪኝ። 1 2 3 4 5 6 7 ፈታውሽ። አጨብጭባችሁ ለጌታ ክብር ትሰጡ።